አስደሳች ዜና! ከ3 ቀን በፊት እንግዲህ አንድ ኢትዮጵያዊ ወንድማችን አንድ አረብ ሲደበድበው እያየን ነበረ። ብዙዎቻችን አዝነን ተከፍተን ነበረ። ዛሬ ላይ ደግሞ በጣም ደስ ይላል። እንግዲህ ወንድማችን ሲያሰቃየው የነበረው ሳኡዳዊ ዜጋ በሪያድ ፖሊስ ቁጥጥር ስር ውሏል። እንኳን ደስ ያላችሁ፣ እንኳን ደስ ያለን። እኛ ድምጽ ከሆነ የማይፈታ ችግር የለም። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ ትትርፍ ይበል። ለዚህ ቻናል አዲስ ከሆናችሁ like፣ subscribe ማድረጋችሁን አትርሱ። ቅንነት መልካምነት ለራስ ነው። እንግዲህ ዛሬ አንድ ደስ የሚል ዜና ይዤ ነው የመጣሁት። ከ3 ቀን በፊት አንድ ኢትዮጵያዊ ወንድማችን የሳዑዲ ዜጋ የሆነ ሰውዬ እንግዲህ በዱላ ሲቀጠቅጠው እያየን ሁላችንም ድምጽ እየሆን ነበረ። ብዙዎቹ አዝነን ተከፍተን ነበረ። ዛሬ ላይ ደግሞ እንግዲህ ወንድማችንን ሲያሰቃየው የነበረው ሳዑዲያዊ ዜጋ በሪያድ ፖሊስ ቁጥጥር ስር ውሏል። አልሐምዱሊላ እኛ የምንፈልግ ይሄን ነበረ። አንድ ሰው ሊሰራ ከሀገሩ ወጥቶ በዚህ አይነት መልኩ መቀጥቀጥ ማለት ችግር እንኳ ቢኖርበት ችግሩ ተነጋግሮ መፍታት ሲገባው ልክ እንደ አህያ ሲወግረው ነበር ያየን ነው። ዞሮ ሁላችንም ድምጽ ሆነን በቲክቶኩም በዩቱቡም ድምጻችን ተሰምቶ እስር ተይዞልናል። ሰውየው እንግዲህ የኢትዮጵያ ኤምባሲ በሪያድ አንጀት አርስ ስራ እንግዲህ ሰርተዋል። ኤምባሲዎች እንግዲህ ከልብ እናመሰግናለን። እንደዚህ አይነት ከወደቀ ስታነሱ በጣም ደስ ይለናል ማለት ነው። እና አልሐምዱሊላ እንዴት እንዴት ሲቀጠቅጠው እንደነበረ በጣም ነበር የሚያሳዝነው ማለት ነው። በሰው ሀገር ሆናችሁ ይህን ያህል ስቃይና በቃ እኔ አላቅም ብቻ በጣም ነበር የደበደበው፣ በጣም ነበር የሚያሳዝነው። እና አልሐምዱሊላ የእጁን አግኝቷል። የሰው ልጅ ምን ያህል እንኳ ጥፋት ቢኖር ቁጭ ብሎ ችግሩን ተነጋግሮ መፍታት እያለ እንደዚህ እንደ አህያ ሰውን መቀጥቀጥ ጥሩ አይደለም። ሀገራችንም ለቀንም ብንመጣ ለስራም ቢሆን ተከብረን መስራት እንጂ ይህን ያህል ድብደባ ሊኖርብን አይችልም። ሁላችንም ድምጽ ስለሆነ ነው ይሄ ነገር የሆነው። ነገም ነገ ወዲያም የሆነ ችግር ሲፈጠር ወንድሞቻችን እህቶቻችን የሆነ ነገር ሲሆኑ ድምጽ መሆን አለብን። እኛ በሚዲያ ላይ ያለ ነገር የማይፈታ የለም። እኛ ድምጽ ስንሆን ሚዲያውን ስናንሸራሽረው ብዙ ችግሮች ይፈታል እና በጣም ደስ ብሎኛል። ወላሂ አልሐምዱሊላህ ረቢል ዓለሚን።